እህታችን አጸደ ማርያም የተደረገላት ታምር አለ። እኔ ከምናገር ከራሷ አንደበት ብትሰሙ ይሻላል አይሻልም? እሺ።
እንደምን ዋላችሁ? እግዚአብሔር አምላክ ለእኔ ያደረገውን ታምር ለሁላችሁም ያድርግላችሁ። ለእኔ ምሕረትን እንደሰጠኝ ቆሜ እንድራመድ፣ ከሞት ሞተች የተባለች ልጅ ዛሬ ላይ ቆሜ እንድሄድ ወይም እዚህ ጋር ቆሜ እንድመሰክር፣ ሐኪም ትሞቻለሽ፣ መኖር አትችይም የተባልኩት ላይ ያው እዚያ ያሉ ሰዎች የሚያውቁኝ ያውቃሉ ሁሉን ነገር። የህዝብ የሰው ልጆች ሲያለቅሱ ሲያነቡ ስለ እኔ ያልጸለየ፣ ያላለቀሰ፣ ያላነባ ሰው አልነበረም። ይህን የምነግራችሁ የዛሬ 6 ወርና የዛሬ 5 ወር በዊልቸር ላይ ነበርኩኝ። በብዙ ስቃዮችና በብዙ መከራዎች መሀል ስነግራችሁ እንደዚህ ቀላል ነው። በበሽታው ላይ ወይም ደግሞ በአልጋው ላይ በተኛውበት ሰዓት የተናገርኳቸው ብዙ ቃላቶች አሉ። እግዚአብሔር ግን እኚህን አባት አምጥቶ እኔ ብቻ ወይም ደግሞ የእኔ ቤተሰብ ብቻ የሚያውቀው ሚስጥር በአደባባይ ላይ የመሰከረ፣ ከዊልቸር ወጥቼ ያለ ዱላ እንድራመድ ይሄን ስለተደረገልኝ ለሁላችሁም፣ ለእኔ ደረሰው ለሁላችሁም ይድረስላችሁ።
እግዚአብሔር የተመሰገነ ይሁን። እህታችን ያው እንደተናገረችው እጅግ በጣም አሰቃቂ ፈተና መከራ ያሳለፈችው። ይህ ሁሉ ፈተና መከራ ደግሞ የመጣው በሰው በምቀኛ ጣት ነው። በመተት እሷ ብቻ ሳይሆን ቤተሰብ ሁሉ እንዲያልቁ፣ እንዲሞቱ፣ ከምድረ ገጽ እንዲጠፉ፣ እሷ ደግሞ ሽባ ሆና ከቤት እንድትቀር፣ ከቤት እንድትውል፣ ከአልጋ ላይ እንድትውል ነበር የተደረገው። እግዚአብሔር ይመስገን። እግዚአብሔር ምን ይሳነዋል? ይኸው ለስንት ወር የተጠቀመችበት ላስ ወደዚያ አምጣልኝ። እንግዲህ ማየት ማመን ነው አይደለ? አይተን እኮ አናምንም። ችግሩ እኮ አይተን ብናምን እኮ ጥሩ ነበረ። የልባችን ድምዳሜ አይተን እንዳናምን፣ እግዚአብሔር በዘመናችን እንደማይሰራ፣ በሐዋርያት ዘመን የነበረ እግዚአብሔር ዛሬ እንደሌለ፣ በአባቶቻችን ዘመን የነበረው እግዚአብሔር ዛሬ ማዳኑን እንደተወ የምናስብ የምንጠራጠር፣ የሚያሳፍረው ደግሞ ኦርቶዶክስ ነው። የማናምን ብዙ አለ። ይኸው ይሄ ዊልቸር እሷ የምትሄድበት የምትመላለስበት፣ ሻል ሲላት ደግሞ ከዚህ ተነስታ በዛ በክራንች ነበር የምትመላለስበት። ተጠምቃ ድና ዊልቸሩም ክራንቹም ተጥሎ ዛሬ ይኸው እግዚአብሔር ይመስገን ቆማ እንደልብ ትመላለሳለች። ልጆቻችንን አመስግኑላት። በእውነት ለእሷ የደረሰች መብራት ለሁላችንም ትድረስልን። እሷ የፈታ መድኃኔዓለም ሁላችንንም ይፍታ። እግዚአብሔርን በድጋሚ አመሰግናለሁ። እንግዲህ የእኛ ደሞዛችን የእነሱ ድነት ነው፣ የእነሱ መፈታት ነው እና እግዚአብሔር ይመስገን።
ትተወኝ፣ ትተወኝ፣ ትተዋታለህ።
ማነው የምትተዋት? ማነው የምትተዋት?
ትተወኝ፣ ይኸውልህ፣ እኔ በሰውነቷ ተሳልቻለሁ።
ማነው? ተናገር። በስላሴ ይዣለሁ። በስላሴ ይዣለሁ። በድንግል ማርያም ስም።
በሰውነቷ ካንሰር ብቻ እኮ ነበር። አንተ እኮ መተኮች ሰራ ሁሉ
ካንሰሩን ነው የተባልከው?
ካንሰር አለ፣ ገና ጉድ አለ።
እሺ።
Spinal cord surgery ያሰራው።
እሺ።
ገና ቤተሰቧን በታተንኩ፣ ገደልኩ፣ ጨረስኩ። ብቻዋን ቀረች። ሁለት ቀርተዋል። እነሱን ጨረስ ነበር።
ስንት ቤተሰብ ገደል?
ወደ 13 ቤተሰብ።
13?
አዎ። እንዴ፣ ገና እሷ ብታያት ገንዘብ ለማግኘት ሀብታም ናት። ምን ዋጋ አለው? የወሰድኩ በተረተርኳት። ብቻዋን አስቀሯት። ከሰው ሰው እንዲጠላት አደረግኩ። ምን ያላረኳት ነገር አለ መሰለህ? ተው ተው ብያለሁ።
ሰዓት አትግደል።
ተው።
በስላሴ ይዣለሁ።
ተው።
በጥራ በስላሴ ስም።
ተው።
በስላሴ ስም። በስላሴ ስም።
አታቃጥለኝ።
በስላሴ ስም።
እባክህ አታቃጥለኝ።
በስላሴ ስም በል። በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በበሽታ፣
በድንግል ማርያም፣ በበሽታ፣
በካንሰር፣ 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 በካንሰር፣
በሱስ አላሰቃኝ።
በካንሰር፣ በካንሰር በይ።
እንዴት ልግደላት? በካንሰር ተመስዬ ግደል የተባልኩ
ተመስዬ ግደል የተባልኩ የቤተሰብ ዛር፣ የቤተሰብ መተት፣ የሚስጥር መተት፣ የሚስጥር መተት ሁላችንም ለቀን እንሄዳለን።
የቤተሰብ መተት እተዋለሁ። የሚስጥር ሁላችንም ለቀን እንሄዳለን።
በስላሴ ስም ከሰውነቷ ከደሟ ከአጥንቷ ለቀን ወጥተናል።
በስላሴ ከሰውነቷ ከአጥንቷ ለቀን ወጥተናል።
በሲኦል ታስረናል።
በሲኦል ታስረናል።
ከእንግዲህ በኋላ በበሽታ በህመም አናሰቃይም።
በኋላ በበሽታ አናሰቃይም።
መድኃኔዓለም ይፍረድብን።
መድኃኔዓለም ይፍረድብን።
በል ሰባት ጩና ተቀበል። አንድ ቀጥል። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት በለመጨረሻ ቀንስለት። ቅዱስ ገብርኤል ሲሆን እንግዲህ 11 ነው 13 ቤተሰብ አይደል የሞተው? በቤተሰብ መተት፣ የቤተሰብ መተት ይጨርሳል፣ ይገላል፣ በሽታውን ይቀመጣል። አንዳንድ ጊዜ በጥላ ወጊ በቤተሰብ መተት ሰዎች ሲሞቱ ቤተሰብ ምን ይላል? እግዚአብሔር የገደለ ይመስል ይህን ከሌ ቤተሰብ እግዚአብሔር ቀሰፋቸው፣ ገደላቸው፣ እነሱ ቤት ሞት ነው ሰርግ የለም ይባላል። ከኋላ ግን ይህን የሚያደርገው የራሳችሁ ሰው ነው። ሰማችሁኝ አይደል? ስንት ሰው ነው ከእሷ ቤት የሞተው? 13 ሰው። እሷ ለምን አልሞተችም ተብላ ደግሞ ኦፕራሲዮን እየተደረገች መከራዋን ታያለች። ይሄ ሁሉ ጥላ ወጊ የቤተሰብ መተት ቤተሰብን ያመሰቃቅላል፣ እስከ ሞት ያደርሳል። እግዚአብሔር ደግሞ ለታምራት ትረፍ ያለው ደግሞ እንደሷ ይኸው እየታገለ ይተርፋል። መብራን የመጨረሻ ታርግልሽ በሏት። አሁን ሲያቅታቸው የበሽታውን መተት ልከው ካንሰር አስብለው ሊገሏት ነው። ከዛስ ለነዛ ሰዎች ጥሩ ሽፋን ይሆናል። ሆስፒታል ትሄዳለች፣ ካንሰር ይባላል። እከሊትን ካንሰር ገደላት ይባላል። ከኋላ ግን ማን ይሄንን የሚያደርገው? አጅሬ ነው። እንዲህ ይሁን እንደ ቅጠል እየረገፍን ነው። እግዚአብሔር ከዚህ ይጠብቃል።